አሁን አሁን ደስ ይላል፣ አሁን ደስ ይላል።
አሁን አሁን
እንዳንተ ስራ አለብን፣
ስለ ታቦት ስላለብኝ ማርያምን እወዳታለሁ።
እኛም እንዳንተ እንወዳታለን።
ዛሬም ከበረ በዓለም።
የትዳሩን ጉዳይ ወደ ፈጣሪው ይዞ በመሄድ መፍትሄ እንዳገኘ ተናገረ። ታሪኩ ብርሃኑ ባባ የትዳር የልጁ ጉዳይ መፍትሄ አጥቶ ግራ ቢያጋባው ቤቱን የፊልም ስራውን በማቆም ለረጅም ጊዜ ከሚዲያው መሰወሩ ይታወቃል። የት ነበርና በታምረኛዋ ቃጥላ ማርያም የገጠመውን ድንቅ ተአምራት እናስደምጦታለን። ባባ ከቃል ኪዳን ጋር የነበረው የትዳር ህይወት በጣም አጣብቂኝ ውስጥ ገብቶ ነበረ። በተደጋጋሚም በሰው እንዲሁም በሙዚቀኛዋ እናቷ በኩል ይቅርታ ቢያስጠይቃትም ነገር ግን ከቃል ኪዳን ጥሩ ምላሽን ማግኘት አልቻለም። ባባ ትዳሩን በአንድ ጀንበር ስህተት እንደዚህ መላቅጡ ቢያጣበት ለቤቱና ለሚስቱ ግን በጣም ትልቅ ፍቅር እንደነበረው በተደጋጋሚ ሲናገር ሰምተናል። ለዚህም ነው ከቃል ኪዳን የፍቺ ጥያቄ ሲመጣ መቀበል አቅቶት በጣም አስቀያሚ የሆነ የመጠጥ ሱስ ውስጥ የገባው። በተደጋጋሚም በሸገር የመሸታ ቤቶች ማዘውተርን ተያያዘ። ወደ ገዛ መኖሪያ ቤቱም ወደ ቃል ኪዳን አይመለስም ነበረ። ምሽቱንም ቀኑንም እዛው ከመሸታ ቤት መጠጥ እየጠጣ ነበር የሚያሳልፈው። የሚወደው የሚሳሳለትን የአንድ ልጁንም ዓይን ላለፉት ወራት አይቶ አያውቅም ነበረ። በወዳጆቹም ሲጠየቅ ልጄን በምን ዓይን አየዋለሁ? እንደዚህ ሆኜ ካየኝ በጣም ነው የሚጎዳው፣ እናቱም በጣም ነው የምታዝንብኝ ብሎ መለሰላቸው። ባባ በወቅቱ በገባበት የመጠጥ ሱስ በጣም ራሱን ጥሎ ነበረ። አልኮልም በየቀኑ የባባ መደበቂያ ሆኖ ነበር። ዛሬ ላይ ሲናገር ቃሊን በብርጭቆዬ የማገኛት ይመስል ጠዋት ከገባውበት የመጠጥ ቤት ማታ በማይሰላቹ ጓደኞቼ ነበረ ወደ ማደሪያ የሚሄደው። ጠዋትም ምንም ተስፋ የሚሰጠኝ ነገር ባጣ ደግሜ እዛው እሄዳለሁ። በእኔ የተነሳ ወዳጆቼ በተለይም ካሳሁን ፍስሐ ማንዴላ በጣም ተሰቃይቷል ብሏል። ስለደረሰበት ነገር በቃሊ ምንም እንደማያዝንና እሱም በእሷ ቦታ ቢሆን የሚያደርገውን እንዳደረገች ተናግሯል። እንደውም ከሱ የሱስ አዘቅትና የመውረድ አደጋ ባልተናነሰ እሷ በቤቷ ከልጇ ጋር በጣም መጥፎ ጊዜን እንዳሳለፈች ተናግሯል። በመጨረሻም በነገሩ ተስፋ መቁረጡ ጀመረ። የኔና የቃል ኪዳን ጉዳይ ያበቃለት ነው ብሎ ለወዳጅ ዘመዶቹም መናገርን ተያያዘ። በዚህም ወዳጅ ዘመዶቹ ይሄ ልጅ ራሱን እንዳያጠፋ በሚል ስጋት ውስጥ ገቡ። ራሱ ላይም የሆነ ነገር ከማድረጉ በፊት ብለው ቤተ ዘመድ ተሰባስበው ተማከሩ። በመጨረሻም በአንድ ነገር ተስማሙ። ይህ በሕግ በዘመድ ያልተቻለ ነገር የሚመለሰው ፈጣሪ ጋር ነው። የባባና የቃል ኪዳን ጉዳይም መፍትሄው ከፈጣሪ ዘንድ ነው፣ እዛ ቢሄድ ብለው አወያዩት። እሱም ምንም ሳያመነታ እሽታውን ገለጸላቸው። ባባ ወደ ቃጥላ ማርያም አቀና። ይህ ቦታ ወትሮውንም የብዙ ክርስቲያኖች ጥያቄ የተመለሰበት፣ ብዙ የዘመሙ የትዳር ጎጆዎች የተቃኑበት፣ በጭንቀት በውጥረት ውስጥ ያሉ ሰላም ያገኙበት፣ ብዙ እግሮች የሚያቀኑበት ቦታ ነው። ባባም በዛ ቆየ። በጾም በጸሎትም በጣም ድንቅ ጊዜ እሱም ታምራትን ያየበትን ቆይታ አደረገ በቃጥላ ማርያም። ስጋውንም በመጎሸም በጾም በጸሎት ያጠፋውንም በመናዘዝ የበደለውንም ይቅርታ በመጠየቅ እዛው ጠበቀ። ታምረኛዋ ቃጥላ ማርያም የፈረሰ በሰውም አልቃና ያለ ትዳሩን ቀጠለችለት። በዛ የነበረው ቆይታን ጨርሶ ወደ ቤቱ ተመለሰ። ወዳጅ ዘመዶቹንም ሰብስቦ ልዩ ፕሮግራም አዘጋጅቶ ልቡንም በይቅርታ ሞልቶ በታላቅ ምሕረት ጠበቃት። ቃሊም ከልጇ ጋር ለስራ ጉዳይ ነው ልናወራሽ ነው ብለው ጠሯት። በመጀመሪያ ብታቅማማም በስተመጨረሻ እሽቷን በመግለጽ ወደ ቦታው አቀናች። ቃል ኪዳን ጥበቡም ያየችውን ማመን አልቻለችም። በጣም ደነገጠች። በስጋዋ ከያዘችው ጥላቻ በልቧ ያለው ፍቅር በልጦ ይታይ ነበረ። ባባም በሕዝብ ፊት እግሮቿ ስር በመውደቅ ይቅርታ ጠየቃት። ሁሉም ማንባት ጀመረ። ለሕግ ለዘመድ ያቃተው ምላሽ ያጣ የትዳራቸውም ጉዳይ በስተመጨረሻ መባቻን አገኘ። ይቅርታውንም ተቀብላ አቀፈችው። የዘመመ የፈረሰ ጎጇቸውም በቃጥላ ማርያም ተአምር ተጠናቀቀ። የሁለቱም ማለትም የባባና የቃሊ ወላጆች ተዋናይ እንደሆኑ ይታወቃል። በተለይ የቃሊ እናት በሙዚቃውም ብዙ ስራዎችን አበርክታለች። ከህዝብም ከፍተኛ ተቀባይነትን ማትረፏ የሚዘነጋ አይደለም። በመጨረሻም ስራዋ ልጇ ቃል ኪዳንና የልጇ ባለቤት የሙዚቃ ቪዲዮ ላይ በመተወን የነበረውን ተወዳጅነት ከፍ እንዲል የበኩላቸውን አበርክቷል። ቃሊና ባባም የመጨረሻ ስራቸው ነበር። ከዛ በኋላ ነበር ይህ አጋጣሚ የተፈጠረው። ከዛ ቀደም ሲል ከፍቅር ከተምሳሌትነት ባለፈ ሁለቱም እርስ በርስ የሚወቃቀሱበት ምንም ነገር በትዳር ሕይወታቸው ገጥሟቸው አያውቅም ነበር። ነገር ግን በዛ ዕለት ይህ ይፈጠራል ብለው ማንም አልጠበቀም። በጣም የምትወደው የምታፈቅረው የመጀመሪያ ልጁ ባባ ከገዛ ጓደኛዋ ጋር ሲማግጥ አገኘችው። በመደንገጥም እዛው በነበረበት ክፍል ነበር ራሷን ስታ የወደቀችው። በዚህም ነበረ እሷ ወደ ፍቺ እሱም ወደ ቃጥላ ማርያም ያቀኑት። ጎጇቸውንም ለማትረፍ የፈረሰ የዘመመ የትዳራቸውንም ሕይወት ለማቃናት የበኩላቸውን የሞከሩት። ባባ ለኢትዮጵያ የፊልም ኢንዱስትሪ በጣም ትልቅ የሚባል አሻራን አሳርፏል። በፊልም ተመልካቾችም በጣም ተወዳጅና ተደናቂ ነው። በሚተውናቸው ገጸ ባህሪያት ስስ አፍቃሪና ብዙ የሚጎዳ ወንድ ስለሆነ በጣም በሴቶች ተፈቃሪ ተዋናይ ነው ባባ። የፍቅር ABCD፣ ወዶ አይሰርቁ፣ ወፌ ቆመች፣ ባላገሩ፣ Laundry Boy፣ ወታደር፣ ወጣት በ97 በጥቂት ተጠቃሽ የታሪኩ ብርሃኑ ባባ ተወዳጅ ፊልሞች ናቸው። ቃል ኪዳን ጥበቡም የዛኑ ያህል በጣም ተወዳጅ ተዋናይ ናት። ሴት ተዋናዮችም በጣም የሚያደንቋት አብሯት ለመስራትም የሚጓጉላት ድንቅ ተውኔተኛ ናት። በርከት ያሉ ፊልሞችንም
አሁን አሁን ደስ ይላል፣ አሁን ደስ ይላል።
አሁን አሁን
እኛም እንዳንተ ስራ አለብን፣
እኔስ ለታቦት ስላለብኝ እኔስ ማርያምን እወዳታለሁ።
እኛም እንዳንተ እንወዳታለን።
የምትወዷት